HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መጥተናል። ቅዳሜን እንግዲህ ለ30 ደቂቃ ያህል ከእናንተ ጋር ለማሳለፍ ወደናል። የሚጠበቁ ጨዋታዎች አሉ። በነገራችን ላይ በተለይ ሻምፒዮናውን የመወሰን አቅም ያለው የሲቲና ሊቨርፑል ጨዋታ ነገ የሚጠበቅ ነው የሚሆነው። በነገራችን ላይ ይሄ ጨዋታ ትርጉሙ ለሁለቱም ትልቅ ነው። በተለይ በሜዳው የሚጫወተው ሲቲ አሁንም መሪ ነው። ከተሸነፈ ሊቨርፑል እንግዲህ ከሲቲ በላይ የሚሆንበት በመሆኑ እጅግ በጣም አጓጊ ጨዋታ ነው። በአንጻሩ ሊቨርፑልም እንዲሁ የዋንጫው ሽሚያ ውስጥ የሚገኝ በመሆኑ ለዚህ ጨዋታ የሚሰጠው ትርጉም ትልቅ ነው። ዓለም ሁሉ በትልቁ የሚጠብቀው ጨዋታ ሆኗል። ይህን ጨዋታ ማን ያሸንፋል? በዚህ ጨዋታ ዙሪያ ሰፋ ያለ ሀሳብ እናነሳለን። ዛሬ እንግዲህ ኤቨርተን ከዩናይትድ አስቀድሞ የሚደረግ ጨዋታ ነው። አርሰናል ከብራይተን እንዲሁ ይጫወታል ኤምሬትስ ላይ። ሳውዝሃምፕተን እና ቸልሲም ይገናኛሉ። በነገራችን ላይ እነዚህ ጨዋታዎች ማዕከል አድርገን በትልቁ ቆይታ ከእናንተ ጋር እናደርጋለን። አብራችሁ እንድትሆኑ ነው እንግዲህ በአክብሮት የምጋብዘው። ዩቲዩብ ላይ እንግዲህ የምትከታተሉን ከወዲሁ ቪዲዮአችንን like፣ share በማድረግ እንድትጀምሩ በአክብሮት እንጠይቃለን። Subscribe ም ካላረጋችሁ subscribe አድርጉም። በነገራችን ላይ ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ አልሐምዱሊላህ። እንዴት ነህ? ደህና ነህ?
አለው HD ስፖርቶች ነን ብያለሁ አስቀድሜ። እንግዲህ
በትልቁ ጨዋታ እንጀምር መቼም በትልቁ ጨዋታ እንጀምር።
ጨዋታ ብንጀምር የተሻለ ይሆናል የሚል ግምት አለኝ። ለምንድን ነው ይሄ? እንዳልነው ዋንጫውን የመወሰን አቅሙ በጣም ትልቅ ነው። በእርግጥ ሁለቱ ቡድኖች ከፊት ለፊታቸው በርከት ያለ ጨዋታ ይጠብቃቸዋል። ግን እርስ በርስ የሚያደርጉት ጨዋታ ከስነ ልቦናም አንጻር ቢሆን የሚኖረው ክፍተት ትልቅ ነው ብዬ አስባለሁ። ሲቲ ከዚህ ጨዋታ 1 ነጥብ ቢወስድና 3 ነጥብ ቢወስድ still በመሪነት ስለሚቆይ ትርጉሙ ትልቅ ይመስለኛል ለሲቲ ዝም ብዬ ሳየው። በአንጻሩ ሊቨርፑል ግን እንደው ሻምፒዮን ለመሆን ከወዲሁ ነገሮችን ማስተካከል ስላለበት ማሸነፍ የመጀመሪያ target ኡ እንደሚሆን ማሰብ የምንችል ይመስለኛል። በእርግጥም ከዚህ ጨዋታ መነሳት አለብን። ሁለቱም ጥሩ form ላይ እንዳሉ ይታያል። የሊቨርፑል የተከላካዩ የአጥቂዎቹም ብቃት ድንቅ ነው። በአንጻሩ 11ኛ ተከታታይ ድል ያሳካው ሲቲም፣ I mean በተከታታይ ስኬታማ የሆነ ጉዞን እያደረገ ያለው ሲቲም በመከላከልም በማጥቃትም ረገድ ክፍተት የሚባሉ ነገሮች ይነሱበታል። የወጥነት ወይም ደግሞ consistently እከሌ የሚባል ተጫዋች ያገባል የምትለው ነገር የለም በማጥቃቱ ረገድ። በመከላከል ረገድ ደግሞ እንደ ቡድን ጥሩ ነው። የተወሰኑ ተጫዋቾች ሲጎዱ ደግሞ የተወሰነ crack ነገር ታይበታለህ ሲቲ እና ምናልባትም ብዙዎች ሊቨርፑል ይህንን ሊጠቀም ይችላል ነገ የሚል ሀሳብ ያነሳሉ። ይህን ጨዋታ አስቀድመን እናንሳው ነው።
አዎ ዴቭ፣ እንግዲህ ይህን ጨዋታ ከወትሮ fixture ቅድሚያ የሰጠንበት ምክንያት ትልቅ ጨዋታ በመሆኑ ነው አንተ እንዳልከው። እና ማርክ ሎረንሰን ምን ብሎታል ይህን ጨዋታ ዴቭ? The new ባርሳ ማድሪድ match ብሎታል። ኤል ክላሲኮ አዲሱ የፕላኔታችን ያ እንግዲህ ሁል ጊዜ በጉጉት ሲጠበቅ የነበረው ኤል ክላሲኮ ነበረ እንደምታውቀው፣ በተለይ ክርስቲያኖ ሮናልዶ እና ሜሲ በነበሩበት ዘመን። እና አሁን የሊቨርፑል እና የሲቲ ጨዋታ አሁን የፕላኔታችን ኤል ክላሲኮ ነው ብሎ ስም ሰጥቶታል። እና ብዙ ነገር ነው የተናገረው ትላንትና እና "You are very lucky to have both there" ብሏል። ማንን? ፔፕ እና ክሎፕን። ፔፕ እና ክሎፕን እኛ ጋር እዚህ በእንግሊዝ ፕሪሚየር ሊግ መገኘታቸው በጣም እድለኞች ያደርገናል ብሏል። እውነቱም ነው። ይሄ ጨዋታ በጣም ትልቅ ጨዋታ ነው። የሁለቱ ጨዋታ ዴቭ በ2018 ከ2 ዓመት በፊት 1 ቢሊዮን የዓለም ሕዝብ በየቤቱ home ነው የምልህ በየ1 ቢሊዮን መኖሪያ ቤቶች ታይቷል በቴሌቪዥን። 1 ቢሊዮን መኖሪያ ቤት ማለት አንድ ቤት ውስጥ ቢያንስ እንግዲህ ሶስትና አራት ሰው በአማካይ አለ።
ልክ ነው።
እንግዲህ ስንት ሰው እንደሚመለከተው አስበው። እና 100 ዓለማችን ላይ በ UN ስር 193 ሀገሮች አሉ። ከዛ ውስጥ 179ኙ ተመልክቶታል ይህን ጨዋታ የዛሬ 2 ዓመት፣ እንግዲህ የዛሬ 3 ዓመት።
ይገርም ነው።
አሁን የዛሬውን ጨዋታ የነገውን ጨዋታ ደግሞ ይበልጥ አጓጊና ትልቅ ጨዋታ እንደመሆኑ ከዚህ የበለጠ ጨዋታ ተመልካችና ምንድን ነው ቁጥር በጉጉት እየተጠበቀ ነው እና ይሄ ትልቅ ጨዋታ እና ይሄ ጨዋታን ደግሞ ኃላፊነት የተሰጣቸው አንቶኒ ቴይለር ናቸው።
የመሀል ዳኛው። እና ይህን ሰውዬ ደግሞ ሁልጊዜ እንግሊዞች ትልቅ ጨዋታ ሲኖር ለእኚህ ሰውዬ ነው የሚሰጡት ብዙ ጊዜ። በእርግጥም እኔ ይመቹኛል፣ አንቶኒ ቴይለር ይመቹኛል።
የማንቸስተር ደጋፊ የሚል ታርጋ ይለጥፉባቸዋል። ያለመወደድም ነገር አለ፣ በሲቲዎችም በሊቨርፑልም ዘንድ የሆነ ቅሬታ አለ።
ግን እኔ fair ጥሩ ጥሩ ዳኝነት ነው ማይባቸው። እንትን ናቸው፣ active ናቸው፣ endurance ኣቸው በጣም ጥሩ ነው፣ ይወጣል።
መላጣው ነው አይደል አንቶኒ ቴይለር ማለት?
አዎ፣ ትክክል ትክክል። እና እንደዛ ነው እላለሁ። እንግዲህ ወደ ጨዋታው ስንገባ ዴቭ፣ በደረጃ አንደኛ ከሁለተኛ በ point 73-72፣ በጎል ልዩነት 57-52 ናቸው። ያው ሊቨርፑል 57 አለው። እና እንግዲህ ይሄ ጨዋታን ስትመለከት የአመቱ ትልቅ ጨዋታ ነው ብያለሁ። ምናልባትም የዋንጫው አሸናፊ ቅድም እንዳልከው የሚለይበት ወይም ተጽዕኖ የሚፈጥር ይሆናል። እውነት ነው። ግን ተጽዕኖ ግን በእኔ በኩል ዴቭ ማንቸስተር ሲቲ ካሸነፈ ብቻ ነው የሚመስለኝ በዋንጫው ላይ። ማንቸስተር ሲቲ ካሸነፈ የ4 ነጥብ ልዩነት ስለሚኖር የቀራቸው ስምንት ጨዋታ ስለሆነ ሁለቱም የአንድ ጨዋታ ተኩል በመሆኑ probability ው በጣም ይጠባል ዴቭ።
ለዩናይትድ ለማን ነው? ለሲቲ ከፍተኛ ነው ጥቅሙ።
አዎ፣ 4 ነጥብ፣ ምክንያቱም አንድ ጨዋታ ተኩል ስለሆነ ማለት ጊዜ ሊሰጠው ይችላል።
በደንብ።
ስምንት ጨዋታ ብቻ ስለቀረ ነው በዚህ ላይ። ነገር ግን ሊቨርፑል ካሸነፈ የ2 ነጥብ ልዩነት ብቻ ነው የሚሆነው። የ2 ነጥብ ልዩነት ደግሞ ዴቭ አንድ ጨዋታ ነው። አንድ ማለት ደግሞ almost ግማሽ ወይ ደግሞ ሁለት አቻ ውጤት ማለት ነው። ስለዚህ አጓጊነቱ ይቀጥላል። ሊቨርፑል ቢያሸንፍ እንኳን የሚያገኘው የስነ ልቦና advantage እንጂ አጓጊነቱ ይቀጥላል። እርግጠኛ መሆን አይችልም ሊቨርፑል ነው። አቻም ከወጡም ስምንት ጨዋታ ስለቀራቸው ተመሳሳይ ነው። ሁለቱም ፊት ለፊታቸው ስምንት ጨዋታ አለ። እንደዚሁ እንደተተናነቁ ነው ሊቀጥሉ የሚችሉት። ስለዚህ የአንድ ጨዋታ በስምንት ጨዋታ ሊለወጥ ይችላል። ሁለት ጨዋታ ግን ከአንድ ጨዋታ በላይ ግን በስምንት ጨዋታ በጣም ከባድ ነው። ሁለቱ ጠንካራ team ኦች እንደመሆናቸው። ስለዚህ ይሄ ነው የምነግርህ። በተረፈ እንግዲህ ቅድም እንዳልከው ማን ማን የሚቀራቸው ካልን ስምንት ጨዋታ ማንቸስተር ሲቲ ወልቭስ አለው፣ ብራይተን አለው፣ ዋትፎርድ አለው፣ ሊድስ አለው፣ ኒውካስል፣ ዌስትሃም፣ አስቶን ቪላ። በጣም ከባድ ጨዋታ የለውም።
Yeah፣ ቀላል ናቸው በወረቀት።
በወረቀት ላይ በጣም ቀላሎች ናቸው። ምናልባት ሊቸገር የሚችለው away ዌስትሃምን ይገጥማል፣ away ወልቭስን ይገጥማል። ዛሬ ወልቭስ ተሸንፏል እንደምታውቀው፣ ግን ቢሆንም ወልቭስን away ይገጥማል እና እነዚህ አብዛኛዎቹ ተጫዋቾች ቡድኖች ደግሞ ለማንቸስተር ሲቲን compact ሆኖ ከኋላ በ counter የሚጫወቱ ናቸው። ይሄ ደግሞ በአንዳንድ ሁኔታ በ2022 ደግሞ ማንቸስተር ሲቲ ሲንገዳገድ ተመልክተነዋል። እንደዚህ አይነት እንቅስቃሴ approach ለሚመጣ ቡድን። ሊቨርፑልን በተመለከተ ማንቸስተር ዩናይትድ አለው፣ ኤቨርተን አለው፣ ኒውካስል አለው፣ ቶተንሃም አለው፣ ቪላ አለው፣ ሳውዝሃምፕተን አለው፣ ወልቭስ አለው። እንደገና ማንቸስተር ዩናይትድ ከስምንቱ ጨዋታ ሁለቴ ማንቸስተር ዩናይትድ away ና home አለው። ኤፕሪል 19 እና July 12 የመጨረሻው። እና ይህን ስትመለከት ሊቨርፑል ወረቀት ላይ በጣም ከባድ ጨዋታ ነው።
At least ሶስት ከባድ ጨዋታ አለው። At least።
ማንቸስተር ዩናይትድ ሁለት ጨዋታ በጣም ከባድ ነው። ቶተንሃም home ላይ በጣም ቶተንሃም ከባድ ነው። ሳውዝሃምፕተን away ራሱ እኔ ያስፈራል። ብዙም ሳይሆን እንድትጠራጠር ያደርጋል። ይህን ይመስላል። በተረፈ እንግዲህ ሊቨርፑል በጣም ከባድ ጨዋታ አለው። ስለዚህ ማንቸስተር ሲቲ ትልቅ advantage ያገኛል ማለት ያስደፍራል። ነገር ግን ሊቨርፑል የመጣው ዴቭ ከርቀት ነው። ይህን መርሳት የለብንም። የሊቨርፑል ደጋፊ ብቻ ሳይሆን መላው የስፖርት ታዳሚ ሚዲያውንም ጨምሮ የ14 ነጥብ ልዩነት ሲኖር በቃ የተበላ እቁብ ነው ብሎ ነበር። ግን ከዚያ recover በማድረግ እነሆ ህይወቱ ለመዝራት ችሏል። እንግዲህ እንደምታየው እና ዛሬ በ team ኡ ላይ ሊፈጥር የሚችለው የስነ ልቦና ጥንካሬ እንዲህ ብለህ ቀላል የሚታይ አይደለም ዴቭ። ስለዚህ በዚህ በኩል ከርቀት የመጣ ቡድን የመጨረሻ ቮላታ ላይ እጁን በቀላሉ አይሰጥም ብለህ ትገምታለህ። የመጨረሻ ቮላታ ላይ ስለሆነ እና በዚህ በኩል ሊቨርፑል ተጠቃሚ ሊሆን ይችላል እላለሁ። ማንቸስተር ሲቲ እንግዲህ የመጀመሪያው የሊቨርፑል ጨዋታ ላይ ታስታውስ እንደሆነ ጥሩ አቋም ነበረው። በአንፊልድ ላይ ማሸነፍ ይገባው ነበረ። ጨዋታው 2-2 ነው ያለቀው። ግን ማንቸስተር ሲቲ በቁጥሮች ሁሉ የበላይነት ነበረው።
ያኔ ጥሩ ነበር። ልክ ነው።
በተለይ ሊቨርፑል ያን በወቅቱ እንግዲህ 6 ወር ሆኖታል ይሄ ጨዋታ የተጫወቱት October 3 ነው 2021 ነው። 6 ወር አልፎታል እና ልክ 6 ወሩ ማለት ነው። እና ስለዚህ አሁን በዛ ሰዓት ግን አሌክሳንደር አርኖልድ አልነበረም።
አሌክሳንደር አርኖልድ ምን ያህል ተጽዕኖ ፈጣሪ መሆኑ ታውቃለህ በሊቨርፑል። አንድ እሱ ነው። ሁለተኛ ደግሞ ቫንዳይክ ራሱ performance ኡ አልተሟሸሸም። እንዳሁኑ ጥሩ ደረጃ peak ደረጃ አልደረሰም። ወደ ውድድር እንደመምጣቱ ጥሩ ደረጃ አልነበረም እና ከ6 በፊት የነበረው ሊቨርፑል ከአሁኑ ጋር ስታነጻጸሩ ምንም አይገናኝም። ማንቸስተር ሲቲ እንግዲህ ለረጅም ጊዜ በሰፊ ነጥብ ይመራ ነበር። ቡድኑ መንገጫገጭ ግን የጀመረው በተለይ ከቅርብ ጊዜ ጀምሮ በደንብ ይታያል። አሁን ላለፉት አምስት ጨዋታ በፕሪሚየር ሊጉ ስንመለከት አንድ ተሸንፏል፣ አንድ አቻ ወጥቷል። አንዱ የተሸነፈው በቶተንሃም ነው፣ አቻ ወጣ ደግሞ ከፓላስ ጋር፣ አንደኛውም ደግሞ ሜዳው ላይ ነው የተሸነፈው እና በአጠቃላይ በፕሪሚየር ሊግ ላይ ከፍተኛ ተጽዕኖ ፈጣሪ ቡድን ነው፣ ይታወቃል። ግን ምን ሆነ ብለህ ጥያቄ ታነሳለህ። በዚህ ባለፉት አምስት ጨዋታ ላይ ምን ነካው እንድትል ጥያቄ እንድታነሳ ያነሳል። አሁንም የዋንጫው ባለቤትነት በራሱ እጅ ነው ዴቭ። እድሉን የሚወስነው በራሱ እጅ ነው። ምክንያቱም እየመራ ስለሆነ በራሱ እጅ ላይ ነው ያለው። በዚህ ላይ ሜዳ ላይ እንደመሆኑ ዛሬ ነው ነገ advantage ኡን የመጠቀም ግዴታ ይኖርበታል። በእርግጥ አሌክሳንደር አርኖልድ እንዳልነበረ ሁሉ ደግሞ አሁን ደግሞ በማንቸስተር ሲቲ በኩል ሩበን ዲያዝ የለም። ሌላው ደግሞ ተመሳሳይ ወሳኝ ተከላካይ ነው እና የዲያዝ አለመኖር ሲቲን በጣም ይጎዳዋል።
ተከላካይ ወሳኝ
ምክንያቱም እንደውም stat ኦችን ስትመለከት ማንቸስተር ሲቲ shoot faced ያደረገው ብዙ አነስተኛ በፕሪሚየር ሊጉ 193 shoot የተደረገበት ማንቸስተር ሲቲ፣ ይሄ ደግሞ በ PL ኡ አነስተኛው ነው። Shoot አነስተኛ shoot የተደረገበት ማንቸስተር ሲቲ። ከዛ ውስጥ ደግሞ on target ደግሞ 69 ብቻ ነው on target የተደረገበት። ይሄም አንደኛ ያስደርገዋል በ PL። በዚህ ላይ ደግሞ ጎል የገባበት 19 ጎል ብቻ ነው፣ 18 ጎል ነው እና ይሄም ደግሞ አንደኛ ያደርገዋል። ግን ይሄን ስንመለከት የዲያዝ ድርሻ በጣም የጎላ መሆኑ የምናውቀው በምን ላይ ነው መሰለ? የማንቸስተር ሲቲው በረኛ xG ው ጥሩ አይደለም። ያለፈው ጊዜ አንስቼዋለሁ ይሄ ነገር ታስታውሳለህ። እና xG ው ስትመለከት 19.4 xG against ማለት ነው ሲቲ ላይ 19.4 ነው፣ አንደኛ ነው። ብዙ አይሞከርበትም። ጎል concede የተደረገበት 18 ነው፣ አነስተኛ ነው አንደኛው። ነገር ግን ልዩነቱ negative 1.4 ነው። ከ19ኙ 18ቱ negative አንድ፣ ይሄ ደግሞ 11ኛ ደረጃ ላይ ያስቀምጠዋል። ስለዚህ ጎል ይገባበታል በረኛ። ከዚህ መነሻ ዲያዝ ምን ያህል ወሳኝ ተከላካይ መሆኑ ነው የሚያሳይህ ይህን ስትመለከት። እና የዲያዝ አለመኖር በጣም ፈተና ነው ለሲቲ። ምክንያቱም በ PL ኡ ስትመለከት most offensive team ደግሞ ሊቨርፑል ነው። ቅድም እንደነገርኩ በጣም shoot የሚያደርገው 575 shoot ያደረገው በ PL ኡ ሊቨርፑል ነው፣ አንደኛ ነው። On target 211 shoot አድርጓል፣ አንደኛ ነው። ዴቭ፣ ጎል score በማድረግ 77 ጎል አግብቷል፣ አንደኛ ነው። እንግዲህ ሰው ይሄ ማለት እንግዲህ በተዘዋዋሪ best defense ከ best attack ነው የሚጫወቱ። ይሄ ማለት ግን best defense የነ ሞሪኖ የፖርቱጋሎቹ defense ሳይሆን የዘመናዊ
የዘመናዊ እግር ኳስ፣ የዘመናዊ እግር ኳስ defense ማለት ነው።
የዘመናዊ best defense ነው። ከዚህ መነሻ ቀላል ፈተና አይደለም። ጨዋታውን ትልቅ የሚያደርገውም ይሄ ነው እና ሊቨርፑል በጥሩ አቋም ላይ ይገኛል። በእርግጥ አንተ እንዳልከው አቋም ማለት አቋሙ እንኳን ጥሩ ባይሆን አሸንፎ ይወጣል። 11 ጨዋታ በተከታታይ ለማሸነፍ ችሏል። ቡድኑ ጥሩ ባይሆን እንኳን በግል ተከላካዩም አጥቂውም አሪፍ ነው። ተከላካዩ ሁለት ጎል ብቻ ነው ያስቆጠረ የገባበት። ስለዚህ ጥሩ ነው ማለት ነው። ፊት ላይ ያሉት አጥቂዎች ደግሞ sharp ናቸው። በተሰለፉ ቁጥር ያገባሉ። ጆታ ያገባል፣ ዲያዝ ያገባል፣ ማኔ ያገባል፣ ፌርሚኒዮ ያገባል፣ ሳላ ያገባል። እርግጥ ሳላ ሰሞኑን ቀዝቀዝ ብሏል። ዴቭ፣ የኮንትራቱን ጉዳይ እንትን እያለ ነው። እንደውም 500,000 ዩሮ በሳምንት ተብሎ ኮንትራት ለመፈረም ዳርዳር እየተባለ ነው። 500,000 ዩሮ ይፈልጋል እሱ። እሱን ለመፈጸም ፈቃደኞች ይመስላሉ ከሊቨርፑል በኩል። ግን አፍኮንና ዓለም ዋንጫን በመሸነፉ ዴቭ ቢያንስ ሊክስ የሚችለው በፒኤስጂ ከሊቨርፑል ጋር ዋንጫ ለማግኘት ነው እንግዲህ ሂሳብ የሚሰራው ይሄ ልጅ እና ስለዚህ concentration ኑ በጣም ላቅ ያለ እንደሚሆን ግልጽ ነው በዛሬው ጨዋታ። እና እንግዲህ ሰው ሊቨርፑል ሳላ 20 አለው፣ ጆታ 14 አለው፣ ማኔ 12 ጎል አለው።
እና ዲያዝ እና ፌርሚኖ ደግሞ አሉ። እነሱም ቀላል አይደሉም። ክሎፕ አሁን ማንን ነው ለሶስት ቦታ ከአምስቱ ማንን ያሰልፋሉ? የትልቅ ራስ ምታት ነው። ነገ የሚጠበቅ ነው። ማን ነው የሚሰለፈው ይህን ቦታ ብለን እንድጠብቅ ያደርጋል። እና ቤኔፊካን 3-1 በማሸነፍ አሸንፈዋል። ብዙ የሚያስጨንቃቸው ነገር የለም ለመልስ ጨዋታ። በአንጻሩም ሲቲ ግን ከአትሌቲኮ ጋር 1-0 ነው የወጣው እና ይሄ ጨዋታ ደግሞ ገና ያለቀ አይደለም። የ away goal ስለማይሰራ ለሲቲ ሌላ ጨዋታ አለበት በቀጣይና ስለዚህ የዛሬው የነገው approach በጣም ከባድ ነው ለሲቲ፣ ተደራርቦበታል። Fixture ኡ ጥሩ አይደለም ስትመለከት። እና ስለዚህ አሁን ዘንድሮ ገና ሮቡ ነው የሚጫወቱት እንግዲህ ሁለቱ። እና ማንቸስተር ሲቲ እንግዲህ ዘንድሮ ጥሩ ምልህ ጥሩ ነው ማለት ይችላል። አሁን የሚያስፈራው ይሄ አሁን እየሳየ ያለው መዋዠቅ ነው እንጂ ጥሩ ነው ትላለህ። በተረፈ ግን ወደ አሰልጣኞቹ ስትመጣ ዴቭ፣ ወደ አሰልጣኞቹ ስትመጣ እንደውም ልንገር፣ አንድ stat ልንገር። በ2022 ብዙ ጎል ያገባ ቡድን ማን እንደሆነ ታውቃለህ? ቶተንሃም ነው። 30 ጎል አግብቷል ዴቭ እና አንደኛ ነው በ2022 ማለት። ሁለተኛ ሊቨርፑል ነው፣ 27 አስቆጥሯል። ሶስተኛ ዌስትሃም 20 አለው። ማንቸስተር ሲቲ አራተኛ ደረጃ ላይ ነው የሚገኘው ከዩናይትድ ጋር 19 19 አግብተዋል። ቪላ 18 አለ። ስለዚህ ይሄም ራሱ ለሊቨርፑል advantage እንድትሰጥ ያደርጋል። ግን ፔፕና ክሎፕ እርስ በእርስስ እንዴት ነው ብለን ስንመለከት ጀርመን ውስጥ ፔፕ አራት ጊዜ ሲያሸንፍ እንግሊዝ ውስጥ አራት ስምንት ያሸንፏል ፔፕ። አቻ የወጡት ጀርመን ላይ አንድ፣ እንግሊዝ ላይ አምስት፣ አጠቃላይ ስድስት አቻ ወጥቷል ሁለቱ። ክሎፕ ደግሞ ጀርመን ላይ ሶስት ተበልጠዋል። ፔፕ አራት ነው ያሸነፈው፣ ግን ዶርትሙንድን ይዘው ነው። Gap ኡ በጣም ሰፊ ነው ዴቭ። እንግሊዝ ላይ ግን ክሎፕ አምስቴ ሲያሸንፉት እሱ አራቴ ነው ያሸነፋቸው።
አንድ በልጠዋል።
በአጠቃላይ ግን 8-8 ሁለቱም ተሸናንፏል። በአጠቃላይ በ career ኣቸው ማለት ነው።
Yeah, interesting.
አዎ፣ እና ሁለቱም እንግዲህ ጥሩ ነገር እንዳላቸው ትመለከታለህ። Of course ፔፕ ብዙ ጊዜ እንደውም በቀደም ስመለከት ነበር፣ ዲየጎ ሲሞኔ እና ፔፕን ሲያነጻጽር ነበር ሌኪፕ ላይ ስመለከት እና ኳስ የሚፈልግና ኳስ የማይፈልግ እያለ ምናምን እያለ መታተኛ ምናምን መርዘኛ ምናምን ብሎ ያስቀምጥ ሱልቶ እና ግን በጣም ብዙ የሚያስብ ይለዋል ሌኪፕ እንትና ፔፕን። እና እንደውም ታስታውሳለህ Living Match by Match የሚለው ፊልም ላይ፣ የአማዞን ፊልም ላይ ፔፕ ፈላስፋ መሆኑ በደንብ ይታያል። እዛ ላይ ታዋል ሲጨነቅ ሁሉ ጊዜ ሲያስብ ነው የምትመለከተው። እና አሁን የቻምፒየንስ ሊግ ምን አለ፣ ሁል ጊዜ እፈላሰፋለሁ ብሏል። እና stupid የሆነ ታክቲክም ልታዩ ትችላላችሁ፣ create ላደርግ እችላለሁ ሲል ነበረ ከአትሌቲኮ ጨዋታ በፊት፣ ራሱም ያውቀዋል ዴቭ። እና ይህን ስትመለከት ምን ያህል ልዩነታቸው እንደውም ምን ይላል መሰለህ የገረመኝ ነገር ዲዬጎ ሲሞኔ ተጫዋቾቹን ለማንሳት የላሊጋ ዋንጫ ሲበላ አንድ serious ጨዋታ ነበረው እና መልበሻ ቤት ከጨዋታው በፊት አንድ serious ጨዋታ ላይ ምናደረገ መልበሻ ቤት ላይ የተጫዋቾቹን የልጅነታቸውን ፎቶ መልበሻ ቤት ሳጥን ላይ እያንዳንዱ ላይ ለጠፈ። ልጆቹ ተጫዋቾቹ መልበሻ ቤት ሲገቡ የድሮ ፎታቸው የልጅነት ፎታቸውን ያዩት እና ይህንን ለምን እንዳደረገ ታውቃለህ? Dream ኣቸው አሁን መሆኑ እንዲያውቁ፣ ዋንጫ መብላት አሁን መሆኑ እንዲያውቁ ነው። እና እንደዚህ የሚጠቀም ሰው ነው። በአንጻሩም ግን ፔፕ ግን በጣም የሚፈላሰፍ ሰው ነው እና አሁንም ይሄ ወሳኝ ጨዋታ ላይ ሲፈላሰፍ
እንዳይሳሳት ነው፣ ስህተት እንዳይሰራ ነው፣
Stupid tactic እንዳይፈጥር ነው እንግዲህ አሁን የሚያስፈራው።
ይኸው ወደ ግምት ሄድ። ምክንያቱም 19 ደቂቃ አውርተሃል በዚህ ጨዋታ ብቻ።
ገና ያለኝ እኮ።
19 በቃ። ስለዚህ ሲቲ እና ሊቨርፑል ነው game ኡ ማለት ነው አጠቃላይ ግምቱ። ስለዚህ አሁን እዚህ ጋር ግምትህን ሰጥተህ ብናልፍ ነው የሚሻለው።
አዎ በል እንግዲህ እሺ በል እንግዲህ።
ምክንያቱም ከዚህ በኋላ ሶስት ጨዋታ አለ። ከዚህ በኋላ ሶስት ጨዋታዎች አሉ ገና።
አዎ እሱማ ነው፣ ግን እነሱ ላጥላጥ ነው በማድረግልህ የነበረው።
Anyway.
እና ግን እንደው ልስጠር የአሊሰንና ኤንደርሰን ጉዳይ ልስጠር። ሁለቱም ብራዚላዊኖች ናቸው። ሁለቱም ብዙ ነገር የሚያመሳስላቸዋል። ግን በአሁኑ ሰዓት አሊሰን ከ78 shoot 60ውን save አድርጓል ዴቭ እና 76.9% አስመዝግቧል።
ኤንደርሰን ግን 50 save ብቻ ነው ያደርገው፣ 72.3% እና አሊሰን ይበልጠዋል። ኦፕታም እንዳስቀመጠው ከሆነ በ xG ውስጥ ስትመለከት against ማለት ነው፣ አሊሰን 2.9 ሲሆን ኤደርሰን 1.7 ነው። እና ስለዚህ more ለአሊሰን አሁን ጥሩ ደረጃ ላይ መገኘቱን ያሳያል ቁጥሮች ይላሉ። በተረፈ ወደ ግምት እንሂድ። እንግዲህ ወደ ግምት ስሄድ ዴቭ፣ አቻ ነው ልቤ የሚለው እንዳለፈው ጊዜ፣ ግን በትንሹ በትንሹ ሊቨርፑል ሊያሸንፍ ይችላል አለ በቢጫና በቀይ። አቻ ግን ለሊቨርፑል ትንሽ ሰጣለሁ።
እኔ ባቻ ልለፈው፣ ባቻ ልለፈው፣ እኔ ቢጫና ቀይ ይቅርበት።
ኤቨርተንና
ኤቨርተንና ዩናይትድን እናንሳ። እንግዲህ ያው ላምፓርድ ፈተናው በዝቷል እንደምታውቀው። ዩናይትድ ደግሞ እንግዲህ አዲስ አሰልጣኝ ሾሞ አውቆት ወደ ጨዋታ የሚመጣበት ነው። እነ ሮናልዶ እንዲሁ ይመለሳሉ ተብሏል። የቫራንና የማክቶምናይ የጉዳት ጉዳይ ይነሳል። ይሄ ባለበት ሁኔታ ግን ያው ዩናይትድም top four ውስጥ ለመግባት ትግል የሚገጥምበት ጨዋታ ነው። ይህንን ያጠር አድርገህ እንዳልከው።
አዎ፣ እነዚህ ሁለቱም ቡድኖች እንግዲህ ዴቭ ሞራል ላይ አይደለም ያሉት፣ የሾቀ ሞራል ላይ ነው ያሉት። ኤቨርተን አሰቃቂ ጊዜ ውስጥ ነው ያለው። ምክንያቱም በበርንሌ የማሸነፍ ህልሙን ምልህ ሳያሳካ በመቅረቱ አሁን እጅግ አደጋ ውስጥ ገብቷል። ኤቨርተን እንግዲህ 17ኛ ነው በ25 ነጥብ፣ ማንቸስተር ዩናይትድ ሰባተኛ ነው በ51 ነጥብ እና የሞራል ነገር ሁለቱም ጋር ዘጭ ብሏል። ኤቨርተን በመጨረሻው ስድስት ጨዋታ ያሸነፈው አንድ ጨዋታ ብቻ ነው እና ላምፓርድ ይህንን ያስተካክላል ቢባልም ጭራሽ ብሶበታል። በዚህ ላይ ደግሞ fixture ኡ በጣም ከባድ ነው። ማንቸስተር ዩናይትድ አለው፣ ሌስተር አለው፣ ሊቨርፑል አለው፣ ቼልሲ አለው፣ ሌስተር አለው እና መጨረሻ ላይ ዋትፎርድ አለው እና በጣም fixture ኡ ስትመለከት እነዚህን ጨዋታ የማሸነፍ እድሉ በጣም ጠባብ ነው እና በሁሉም ደጋፊዎቹ በጣም ተጨንቀዋል። እንዲሁም በዛሬው ዕለት በጉዲሰን ፓርክ የተቃውሞ መልእክቶች ይኖራሉ ተብሎ እየተጠበቀ ነው። ማንቸስተር ዩናይትድ በተመሳሳይ ህይወት ውስጥ ያለ ቢሆንም ግን ልዩነቱ ኤቨርተን ላለመውረድ ነው። ማንቸስተር ዩናይትድ ግን top four ውስጥ ለመግባት ነው እና top four ውስጥ ለመግባት ግዴታ ዛሬ ማንቸስተር ዩናይትድ ማሸነፍ አለበት። 3 ነጥብ ትልቅ ዋጋ አለው። አለበዛ ዛሬ ይህንን ካመለጠው ዴቭ በእርግጠኝነት ቻምፒየንስ ሊጉን አያገኝም። ቲኬቱን ከዚህ በኋላ ያገኛል ማለት በጣም ይከብዳል። ምክንያቱም አርሰናል እና ቶተንሃም ናቸው እና ሁለት ቡድን በጣም ከባድ ነው። አንድ ቡድን ትይዝ ትችላለህ፣ ሁለት ቡድን ግን በጣም ከባድ ነው መከተል።
ልክ ነው።
እና እንግዲህ 20 ጊዜ የፕሪሚየር ሊግ አሸናፊ የሆነው አሰልጣኝ ቡድን አሰልጣኝ ቴንሃግን እንግዲህ ያው አዲስ ማናጀር አድርጎ እንደሰየመ ይነገራል። Next week እውን ይሆናል እየተባለ ነው። ግን በቀጣይ season ዴቭ ቻምፒየንስ ሊግ የመግባት እድል ከሌለው እኚህ አሰልጣኝ ተጫዋችን የመግዛት አቅም እንዴት ይኖራቸዋል? ማለት ተጫዋቾች እንዴት ይመጣሉ? Team ኡ ቻምፒየንስ ሊግ ካልገባ የሚቀጥለው ዓመት ወደዚህ ይመጣሉ ተጫዋቾች፣ ትላልቅ star ኮከቦች ይመጣሉ ማለት በጣም ከባድ ነው እና ስለዚህ በመሆኑም top four ኡ must ነው ምልህ ግዴታ ይመስለኛል እንደኔ ለማንቸስተር ዩናይትድ። እና ማንቸስተር ዩናይትድ ደግሞ በኤፕሪል ታላላቅ match አለበት። እንደምታውቀው ኤፕሪል 19 እና 23 back to back ከሊቨርፑል እና ከአርሰናል አለ። እሱም ራሱ ቀላል ጨዋታ አይደለም እና ያለፉት ስድስት ጨዋታ ላይ ያሸነፈው እሱም አንድ ጨዋታ ብቻ ነው። በአጠቃላይ ከውድድሩ all competition ላይ ከስድስቱ ጨዋታ አንድ ጨዋታ ብቻ ነው ያሸነፈው እና ራኒክ በ false nine ብሩኖን እያሰለፉት ነው፣ ግን ስኬታማ መሆን አልቻለም team ኡ እንደዚህ ነው እንደምታውቀው። ራሽፎርድ እያለ ለምን ይባላል፣ ግን አጥቂው ክፍል ስኬታማ መሆን ባለመቻሉ ነው ይህንን ለማድረግ የተገደዱት ይመስል። ምክንያቱም ብሩኖ በ PL ኡ ላይ በ pass best ነው፣ 1411 pass አድርጓል። በ PL ኡ best creative ተጫዋች፣ chance create ያደርጋል፣ በጣም አንደኛ ነው። 77 create አድርጓል፣ አንደኛ ነው ዴቭ። እና ይሄ ልጅ best መሆኑን ያሳያል። በዚህ ላይ ደግሞ ወደ 15 ጎል ላይ involve አድርጓል፣ 15 ጎል ላይ። እና የዚህ ልጅ ብቃት በጣም ጥሩ ነው። ለዚህ ነው ልጁን አጥቂም ቦታ sharp ይሆንልኛል ብለው የሚያሰልፉት፣ ማለት በ false nine የሚያጫወቱ ይመስለኛል። እና ከፊት ያለው አጥቂ ግን በቃ ጥሩ አይደለም ቁጥሩ እና ትንሽ እንትን ይላል። እንደውም ኤቨርተን በተለይ በመከላከሉ በኩል ደግሞ ደካማ ነው። ስለዚህ አጋጣሚው ጥሩ ነው ለማንቸስተር ዩናይትድ። xG ውን ስትመለከት ዴቭ በ PL ኡ 47.7 xG ያለው expected goal በኤቨርተን ላይ against፣ ከዛ ውስጥ 13ኛ ነው። ጎል የገባበት 52 ነው። 16ኛ ያደርገዋል። ልዩነቱ positive 4.3 ነው። ይሄ ማለት 19ኛ ደረጃ ላይ ነው ያስቀምጠው ዴቭ። እና ምን ያህል ደካማ መሆኑ ነው የሚታየው ቡድኑ በረኛ በተለይ። ስለዚህ ማንቸስተር ዩናይትድ አጋጣሚ መጠቀም ይኖርበታል። እንዳልከው በጉዳት በኩል ቫራን የለም፣ ካቫኒ የለም፣ ሉክ ሾ የለም፣ ማክቶሚኔ የለም። CR7 ሳምንቱ ሙሉ training ሰርቷል፣ ይሰለፋል ተብሏል። በአንጻሩ ደግሞ ከኤቨርተን በኩል ቫንደቢክ አይሰለፍም፣ ምክንያቱም የማንቸስተር ንብረት ስለሆነ እና ቶም ዴቪዝ እና ታውንሰንድም አይሰለፉም። እንደኔ ግን ተፍጨርጭሮም ቢሆን ማንቸስተር ዩናይትድ አቻ ይላል ልቤ፣ ግን ትንሽ እንደ ቅድም ዩናይትድ ሊያሸንፍ ይችላል በጠባቡ።
Yeah፣ በቢጫና ቀይ እኔም ዩናይትድ ነው፣ ግን አቻ ነው የኔም ስሜት። ኤቨርተንም እንግዲህ ያው የሞተም ቢሆን ያው በሜዳው የሆነ ውጤት ለመቀየር ጥረት ማድረጉ አይቀርም የሚል ግምት አለኝ። አሁንም ሰዓታችንን እያየን yeah፣ አርሰናል እና ብራይተን ነው ቀጥሎ ያለው ወይ ሳውዝሃምፕተን?
አይ፣ ሳውዝሃምፕተን ቼልሲ።
Okay፣ እሱም እንግዲህ ቼልሲ በጣም ፈተና የበዛበት ሰሞን ነው እያየን ነው። የዚህ የብሬንትፎርድ እና የማድሪድ የሜዳው ላይ ሽንፈት ብዙ ነገሮችን አቃውሷል። እንግዲህ ሳውዝሃምፕተን ደግሞ ብዙ ጊዜ ሜዳው ላይ አልቀመስ ይላል። በተለይ ተጫዋቾቹ ጤናማ ከሆኑ ሁልጊዜም ፈተና የሚፈጥር team ነው። የቼልሲን መከራ ያበዛው ይሆን? ይህም ትልቅ ጥያቄ ነው እንግዲህ ዛሬ።
Yeah፣ ሳውዝሃምፕተን 12ኛ 36 ነጥብ፣ ቼልሲ ሶስተኛ 59 ነጥብ። ቼልሲ እንግዲህ የምነካው ያስባለበት ሳምንት ነው እንዳልከው፣ ሁለት ተከታታይ ሽንፈት አስተናግዶ ዛሬ እንግዲህ ወደ ደቡብ ኢንግላንድ ይሄዳል። ሁለት ሽንፈትም እንግዲህ በብሪጅ መሆኑ ነው አስገራሚው ዴቭ። ጤናማ ነገር አይደለም። በክለቡ ውስጥ የሮማን አብራሞቪች ህይወት መበላሸት፣ የአሰልጣኝ ቱሄል ከሚስታቸው ጋር መፋታት፣ የቤተሰብ ችግር፣ የቡድኑ ተጫዋቾች መዋዠቅ በቃ ቼልሲን እንዳይረጋጋ አድርጎታል ዴቭ እንደምትመለከተው። እና ቼልሲ ዛሬ ሽንፈትን ካስተናገደ ለሶስተኛ ጊዜ ተከታታይ ሽንፈት ይሆናል ዴቭ። እና በብሪጅ ጨዋታ ላይ ሰባት ጎል ተቆጥሮበታል። እንግዲህ ያገባው ደግሞ ሁለት ብቻ ነው። ይሄ የሚያሳየው እንግዲህ ተከላካይ ክፍሉ ዘጭ ማለቱ ነው ዴቭ። አጥቂ ክፍሉም እንደ ወትሮ አለመሆኑን ያሳያል። ጥሩ አለመሆኑን የሚያሳየው። ሳውዝሃምፕተን ለነገሩ ብቅ ጥልቅ የሚል ነው፣ ግን ያለፉት አራት ጨዋታ ሶስቱንም ሳያሸንፍ ምልህ ሶስቱንም ተሸንፎ አንዱን አቻ ነው የወጣው እና እሱም ቢሆን ጥሩ ድል ናፍቆታል በጣም። እና በ PL ሪከርዱ በተመለከተ ቢያንስ home ላይ ግን የተሻለ ሪከርድ አለው ሳውዝሃምፕተን። Home ላይ 15 15 ነው እንግዲህ አሁን home 15 away 15 አድርጓል። 20 ጎል አግብቷል ሜዳው ላይ። ከሜዳ ውጭ 17 ነው ያገባው። የገባበት ሜዳው ላይ 14 ነው፣ ውጭ ግን 32 ጎል ነው የገባበት እና ሜዳው ላይ 22 ነጥብ ሲይዝ ውጭ 14 ነጥብ ነው የያዘው። ስለዚህ አሁን ዛሬ home ላይ እንደመሆኑ ምናልባት ይህንን advantage ሊጠቀም ይችላል እና ግን ያለፉት አራት ጨዋታ ላይ 9 ጎል ገብቶበታል እና ይሄ ጥሩ ቁጥር አይደለም። እና ቡድኑ የመሀል ተጫዋቹ ይሄ ጄምስ ዋርድ ፕሮዝ የሚባለው ልጅ
በጣም በጣም ጎበዝ ተጫዋች ነው።
እንዴ በጣም እና
የቅጣት ምት specialist
ነው። የቅጣት ምት expert ነው እንደምታውቀው። እና በ direct free kick ጎል በ PL ኡ ዴቭ አንደኛ ዴቪድ ቤካም ነው እና ከቤካም ቀጥሎ እሱ ነው ሁለተኛ። ቤካም 18 ጎል አግብቷል፣ አንደኛ ነው። ሁለተኛ እሱ 13 አለው። ሶስተኛ ቲየሪ ኦንሪ 12 አለው። ዞላ 12 ነው ያለው። አስቡ።
ርቀት አላቸው በጣም።
አዎ፣ እነሱ ሁለቱ ያው retire አድርጓል። ስለዚህ አሁን ከዚህ እንግዲህ ከዚህ የበለጠ ቁጥር ሊፈጥር ይችላል ይሄ ልጅ። እና ስለዚህ ላልተረጋጋው ቼልሲ ደግሞ ይሄ ጥሩ አጋጣሚ፣ በተለይ በረኞቹ ተከላካዩ ጥሩ ስላልሆነ ያው እንደምታውቀው ሜንዲ ቤንዜማ ሲሉት ይባንናሉ አሉ ይህን 2 ቀን ሜንዲ እና ቤንዜማ ሲሉት ይባንናል ይሉታል። እና ስለዚህ አሁን ለቼልሲ ጥሩ ጊዜ አይደለም። ግን ለማንኛውም ቼልሲ advantage ኡ ምንድን ነው? Away ላይ መጨረሻው ስድስት ጨዋታዎች ላይ ሁሉንም አሸንፏል።
ይሄ ሪከርድ አለው።
ይሄ በጣም ጥሩ ሪከርድ ታስቀምጣለህ እና ይሄ ጥሩ ነው። በተረፈ ግን ሰዓትም የለኝም እንግዲህ ልዝለለው መሰለኝ። ግን የእንትና ማንሳት ፈልጋለሁ። Without እና with እንትና ማነው ሃቬርትስ ሲኖርና ሃቬርትስ ሳይኖር ቼልሲ እንዴት ነው ካልክ 21 ጨዋታ እያለ ተጫውቷል። ያለሱ 8 ጨዋታ ነው ያደርጉት። በ21 ጨዋታ 66.7ቱን አሸንፏል እሱ እያለ። እሱ ከሌለ ግን 37.65 ብቻ ነው ያሸነፉት። እጥፍ እሱ ካለ እጥፉን አሸንፏል ቼልሲ። በጎል ደግሞ በየጨዋታ 2.2 ጎል ያገባል ቼልሲ እሱ ባለ ሲኖር፣ እሱ ከሌለ ግን 1.4 ነው የሚያገባው። ስለዚህ ይህን ስትመለከት የዚህ ልጅ ተጽዕኖ ትልቅ ነው በቼልሲ ውስጥ እንድትል ያስገድዳል። ወደ ግምቱ እንግባ። ይሄም ጨዋታ ከባድ ጨዋታ ነው። ይሄንም ቢጫና ቀይ ነው የምሰጠው። ማለት አቻ ይላል ልቤ፣ ግን አቻ ነው ልቤ፣ ግን ቼልሲ በጠባብ ውጤት ዝንግል ሊያሸንፍ ይችላል አለ።
Yeah፣ የኔ ግምት አቻ ነው። ወደ መጨረሻው ጨዋታ እንሂድ። እንግዲህ አርሰናል ብራይተን ነው። አርሰናል top four ኡ ላይ በእጁ ነበር፣ እንግዲህ እድሎች ሁሉ በእጁ ነበሩ። ግን በቀደም በክሪስታል ፓላስ መሸነፉ ሁሉን ነገሮች ወደኋላ እንዲሆን አድርጎታል እና በዚህ ላይ ሁለት ወሳኝ ተጫዋቾቹን አጥቷል። ቴርኒና ፓርቴ አለመኖራቸው ብዙ ጣጣ እንደሚያመጣበት ከወዲሁ እየተገለጸ ነው እና ቴርኒ ጭራሽ ከውድድሩ ዓመት ውጭ ሆኗል። ፓርቴም በትንሹ እስከ 3 ሳምንት ከሜዳ ይርቃል ተብሏል። አርሰናልም ከባድ ፈተና አለው ከፊቱ። እንግዲህ ይሄንን የብራይተንን ፈተና እንዴት ነው የሚወጣው? እኔው
አዎ ዴቭ፣ አርሰናል የፓላስ ጨዋታ ብቻ ሽንፈት ብቻ ሳይሆን እንዳልከው የእነዚህ ሁለት ተጫዋቾች ቁልፍ ተጫዋቾች ማጣት በዚህ ሰዓት በጣም ከባድ ነው። እንዳውም በቴርኒ ቦታ አሁን ሳካን ሊያሰልፈው ነው እየተባለ ነው። እሱን ሊሞክረው ነው ተብሏል። ፓርቴም ቢሆን ቀላል ቀላል ተጫዋች አይደለም። አሁን ጥሩ mood ላይ መጥቶ ነበረ፣ ገብተዋል። እና ይሄ ለቶተንሃም ለማነው ለአርሰናል ጥሩ ነገር አይደለም። እንግዲህ top four ውስጥ ለመግባት ግዴታ ማሸነፍ አለበት። በዚህ ላይ ደግሞ ቶተንሃም ነጥቡ እኩል ነው ያለው፣ በጎል ልዩነት ነው ቁጭ ያሉት። Of course May 12 እርስ በርስ ይጫወታሉ። ግን ከዛ በፊት ግን ብዙ ጨዋታዎች ስላላቸው በጣም ምልህ ለአርሰናል ወሳኝ ሰዓት ነው ይሄ ጊዜ። እኔ ከ September ጀምሮ አርሰናል ኤምሬትስ ላይ ስኬታማ ሆኗል። እንግዲህ ከ14ቱ 10ሩን አሸንፏል። ሽንፈትም ያስተናገደው በሊቨርፑል፣ በቼልሲ እና በሲቲ በስተቀር እና የዛሬውንም ጨዋታ የግድ ማሸነፍ ይኖርበታል። ያው ቶተንሃም አስፈሪ መሆኑ መጥቷል፣ ምልህ እያስፈራ ነው። በተለይ እንደ ብራይተን አይነት ቡድን ደግሞ ኤምሬትስ ላይ ካስተናገደ የግድ ማሸነፍ አለበት ዴቭ አርሰናል። ብራይተን በበኩሉ አጥቂ ክፍል በጣም ደካማ ነው። ጥሩነቱ ይሄ ነው። በዚህ በ2022 በተከታታይ xG ው ስትመለከት ብራይተን 17.2 ነው xG ው፣ ግን ያገባው 9 ጎል ብቻ ነው እና negative 8፣ negative 8.2 ነው። በጣም ብዙ ይስታሉ ታውቃለህ። ማግባት ብዙ አያገቡም እና 20ኛ ደረጃ ያስቀምጣቸዋል። በፕሪሚየር ሊጉ ብዙ ጎል የሚስቱት እነሱ ናቸው። ያለቀ ኳስ ማለት ነው። ያለቀ ኳስ የሚስቱ እነሱ ናቸው። ግን xG ያቸው 10ኛ ነው። አስበው፣ mid table ያስቀምጣቸዋል። እድሎች ይሞከራሉ፣ ግን ያገቡት 9 ብቻ ነው። ይሄ ደግሞ 19ኛ ላይ ያስቀምጣቸዋል። ወደ ጎል የመለወጥ እድላቸው በጣም ጠባብ ነው እና ይሄን አጋጣሚ አርሰናል መጠቀም ይችላል ለማለት ነው የሚሰጥህ ቁጥር። በተረፈ ግን ማሸነፍ ደግሞ ያለበት አርሰናል 1-0 ምናምን አይደለም። እንደ ብራይተን አይነት ቡድኖች ላይ ብዙ ጎል ማግባት አለበት። አሁን የተቀመጠው አምስተኛ በጎል ምክንያት ነው። አሁን 7 እና 8 ሳምንት ስለቀረው የጎል ልዩነት ወሳኝነት አለው። ስለዚህ አርሰናል big four ውስጥ ለመግባት ጎልም ማግባት አለበት የግዴታ ይመስለኛል። በኤፕሪል ወር ግን ዴቭ፣ ብራይተን ሌላው ችግሩ አይመቸውም። ኤፕሪል ወር ሰባቴ ተሸንፏል፣ ስምንቴ አቻ ወጥቷል፣ አንድም ጨዋታ አላሸነፈም ኤፕሪል ወር እና ስለዚህ ይሄ ለአርሰናል ትልቅ advantage ነው። ሰዓቱ ስለሄደ ዴቭ፣ ኤምሬት ላይም ከዚህ አያልፍም የሚል ሀሳብ አለኝ እና አርሰናል 2-0 ሊያሸንፍ ይችላል የሚል አለኝ ሀሳብ።
በጠባብ ውጤት ያሸንፋል። የኔም ግምት በጠባብ ውጤት ያሸንፋል ነው። እንግዲህ ክቡራትና ክቡራን፣ HD ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 ስትከታተሉ የቆያችሁት። የነገ ጨዋታዎች እጅግ አብዝቶ ይጠበቃሉ። የዛሬ ጨዋታዎች ደግሞ top four ውስጥ ለመግባት የሚደረገውን ፉክክር አብዝተን እንድንጠብቅ የሚያደርጉ ናቸው። ሁሉንም ጨዋታዎች እንግዲህ እንድትከታተሉ በአክብሮት ጋበዝን። ሁሴኑ አንተን አመሰግናለሁ። እንዲሁ ቅዱስንም ለነበረን ቆይታ አየር ላይ ፕሮግራማችን እንዲውል ስላደረገ አመሰግናለሁ። HD ስፖርት እንግዲህ ነገ ደግሞ ከትልቁ ጨዋታ በኋላ በስፋት ይመለሳል።
በሰፊው ይጠብቁን፣ በሰፊው
እንድትጠብቁን በአክብሮት HD ላይ ዩቲዩብ ላይ እንጠይቃለን። እንግዲህ ፕሮግራማችንን ተከታተሉ ነው በዚህ አጋጣሚ የምንለው። መልካም ጊዜ ብያለሁ። Bye bye።
ቻው ቻው፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.